አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ቀይ ባህር የትብብር ወይስ የፉክክር መድረክ? በየጊዜው የሚወጡ መረጃዎች እንደሚጠቁሙት ከሆነ ከ5 ዓመት ወዲህ በቀይ ባህር ቀጠናና በኤደን ሸለቆ የመርከቦች ነፃ የንግድ ዝውውር ጋር በተያያዘ ጎልቶ የሚዘገብ አሉታዊ ዜና ነው። በቀጠናው በተለያየ ጊዜ የሚከሰቱ በይዘታቸውም ሆነ በቅርጻቸው የተለያዩ ግጭቶችና መንስኤዎች ቀጠናውን ያልተረጋጋና ሰላም የራቀው የግጭት ስጋት ያለበት እንዲሆን አድርጎታል። በሌላ መልኩ ደግሞ ቀጠናው ከጊዜ ወደ ጊዜ እያደገ በመጣው የዓለም የንግድ እንቅስቃሴ ጋር ተያይዞ የመርከቦች እንቅስቃሴ ቀጠናውን ከዓመት ዓመት እንዲጨምር አድርጎታል። የቀጠናውን መልክዓ ምድራዊ አቀማመጥ በአውሮፓ፣ በአፍሪካና በእስያ ለሚደረጉ ከጊዜ ወደ ጊዜ ከወጪ አዋጪነት የተነሳ ቀጠናው ከዋነኞቹ አንዱ የዓለማችን የንግድ ማሳለጫ ነው ቢባል ማጋነን አይሆንም። ይህም እውነታ የተለያዩ አገራትና ቡድኖች ለቀጠናው ልዩ ትኩረት እንዲሰጡና እንዲሰሩ ዛሬ ላይ አስገድዷቸዋል። ስለ ቀይ ባህር ተዋሳኝ ሀገሮችና የወታደራዊ ጦር ሰፈሮች ፍጥጫ ከተለያዩ መረጃዎች አጠናክረን እያነሳን እንጨዋወታለን። ከእስያ ቤቃ ሸለቆ ተነስቶ ኢትዮጵያን አቋርጦ ወደ ደቡብ ምስራቅ አፍሪካዊቱ ሀገር ሞዛምቢክ የሚዘልቀውና 37,700 ማይል ወይም 5955 ኪሎ ሜትር የሚረዝመው ታላቁ ስምጥ ሸለቆ ውስጥ የሚገኝ የዓለማችን ሰሜን ሐሩራዊ ክልል ባህር የሚሰኝ ሞቃታማ ጥንታዊ ባህር ነው። ቀይ ባህር በሰሜናዊ ጫፍ በሲናይ ልሳነ ምድር ሳይናይ ውሃ ገብ መሬት ይባላል አማካይነት በአካባ አቃባ ባህረ ሰላጤና ስዊዝ ባህረ ሰላጤ ለሁለት የተበለተ bifurcated ሲሆን በታዋቂው በስዊዝ ካናል ቦይ በኩል መካከለኛው ሜዲትራኒያንን ባህር የሚያገናኝ ስትራቴጂካዊ የባህር ጫፍ አለው። ቀይ ባህር በደቡብ በኩል በባቤል ማንደብ በኩል የኤደን ባህረ ሰላጤና ህንድ ውቅያኖስን የሚያገናኝ ቁልፍና ተመራጭ የንግድ መስመር ነው። በተለይም ኢትዮጵያ የባህር በር በነበራት ዘመን የቀይ ባህር ስትራቴጂያዊ ጠቀሜታ ላይ ያተኮሩ የነበሩ ተደጋጋሚ ዘገባዎች እንዳመላከቱት ሳውዲ አረቢያ በደህንነትና ጥንቃቄ የተነሳ የነዳጅ ሀብቷን በባህር ጉዞ እንደምትልክ ካሳወቀች ወዲህ ቀይ ባህር በአውሮፓ፣ በመካከለኛው ምስራቅ፣ በኤደን ባህረ ሰላጤ፣ በአረቢያን ባህርና በህንድ ውቅያኖስ ጭምር ቁልፍ የነዳጅና የንግድ መስመር ለመሆን የበቃ ዘርፈ ብዙ ጠቀሜታ ያለው አዋጭ ባህር ነው። ቀይ ባህር ከአየር ጸባይ፣ አየር ንብረት ሁኔታ፣ መልክዓ ምድርና የተፈጥሮ ሀብት እስከ ዴሞግራፊ፣ ቱሪዝምና ንግድ ዘርፍ ቁልፍ ድርሻ ያለው ክትትል የበዛበት ባህር ነው። ቀይ ባህር ከዘመናዊ ቅኝት፣ አሰሳ፣ ፍተሻና ሚስጥራዊ ስለላ ሂደት እስከ ጠለቀ ከፍተኛ ወታደራዊ ጥበቃ፣ መረጃና ደህንነት ከተፎካካሪ የሰሜን ምስራቅ አፍሪካ፣ ምስራቅ አፍሪካ፣ አፍሮ አረብ፣ አፍሪካውያን አረቦች አገሮች ከአረቡ ዓለምና መካከለኛው ምስራቅ አገሮች እስከ አያላን አገሮችና ዘመነኛ ተገዳዳሪዎቹ የሚሻኮቱበትና የሚሯሯጡበት በርካታ የፍጥጫ አይኖች ያረፉበት ባህር ነው ቀይ ባህር። ቀይ ባህር በጂኦፖለቲካዊ ጠቀሜታው ስትራቴጂካዊ አቅም እስከ ወሳኝና ጠቀሜታቸው ላቅ ያሉ ስትራቴጂካዊ ጉዳዮች፣ በወታደራዊ ኃይል ምንጭ source of military powers ደግሞ በሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች global affairs ፍጥጫና ፍልሚያ የበዛበት፣ እንደ ሁኔታው ወደ ግጭት የሚያረማምድ፣ ወደ ጦርነት የሚያዘልቅ ወታደራዊ ጉዳዮች መንኮራኩር የሚሽከረከሩበት ባህር ነው ቀይ ባህር። ቀይ ባህር ከአፍሪካ ግብፅ፣ ሱዳን፣ ኢትዮጵያን የተካችው ኤርትራና ጅቡቲ፣ ከእስያ ደግሞ የመን፣ ሳውዲ አረቢያ፣ እስራኤልና ዮርዳኖስ የሚዋሰኑት 1398 ማይል እርዝመትና 221 ማይል ስፋት ያለው ሲሆን በአጠቃላይ 169,100 ካሬ ማይል የሚሸፍን አፍሪካና እስያ መካከል ለዘመናት የተሸነቀረ ወሳኝና እጅግ አነጋጋሪ ባህር ነው። ይሁንና ቀይ ባህር የባህር ተዋሳኝ የሆኑት ሀገሮች በወታደራዊ ጦር ሰፈር ምስረታ አሊያ ግንባታ አንዳቸው ሌላኛውን ወይም ይቀናቀኑናል የሚሏቸውን የሚፎካከሩበትና አቅም የሚያሳዩበት የባህር መድረክም ሆኖ እያገለገለ ይገኛል። በዚህም መሰረት ከእስራኤል ጋር በቅርበት የምትዋሰነውና በአካባ አቃባ ባህረ ሰላጤ በኩል ከቀይ ባህር ዳርቻ በ26 ኪሎ ሜትር 16 ማይል ብቻ በመወሰን ለጥቂት እንደ ኢትዮጵያ ባህር አልባ ከመሆን የዳነችው ዮርዳኖስ ጆርዳን 70 ዓመታትን ዕድሜ ባስቆጠረው በሮያል የዮርዳኖስ ባህር ኃይል የሚመራ የባህር ኃይል ቀምራ አቅሙን አጠናክራ በቀይ ባህር ዳርቻ ላይ በእስራኤልና የአካባ ወታደራዊ ጦር ሰፈርን አደራጅታ ግዛቷን በንቃት እየጠበቀች ትገኛለች። እስራኤል በበኩሏ በደቡባዊቷ የሀገሪቱ ክፍል የመጨረሻ ጠርዝ ወይም ግርጌ በምትገኘዋ ኢላት ወይም ኢኢላት የቀይ ባህር ወደብ ከተማ ዳርቻ ላይ ድፍረት ያለው ይጠጋና እንተያይ በሚል አይነት ስሜት የኢላት ወታደራዊ ጦር ሰፈርን ገንብታ ደረቷን ነፍታ ቀጠናውን አፍጥጣ በመከታተል ላይ ትገኛለች። ይህ የእስራኤል የጦር ሰፈር በኔጌቭ በረሃ ደቡባዊ ጫፍና በዕብራይስጥ ሚፍራዝ ኢላት በሚሰኘው የአካባ የአቀባ ባህረ ሰላጤ አናት ወይም የቀይ ባህር ምስራቃዊ ክንድ the Eastern Arms of the Red Sea ላይ የተቋቋመ በወሳኝ ወታደራዊ base ነቱ ስሙን ከፍ አድርጎ ያቆመ ወታደራዊ ሰፈር ነው። ሳውዲ አረቢያም ምዕራባዊ የባህር ኃይል fleet የምትለውን የጂዳ ንጉስ አብዱልአዚዝ ባህር ኃይል ጦር base ን ያንቡ ንጉስ ፏድንና ራቢ ከተሰኙ የቀይ ባህር ዳርቻ ላይ ከተገነቡ የንግድ ወደቦች በታችና ጃዛን ከተሰኘው ወደቧ በላይ ሽቅብ ወጥታ በአመቺ ስፍራ ወታደራዊ ጦር ሰፈር መስርታ ቀይ ባህር ላይ ኃይሏን ማሳየት ከጀመረችም ከረምረም ብላለች። ኤርትራም ብትሆን በቀይ ባህር ላይ የራሷ ባህር ኃይል ቢኖራትም በቀይ ባህር ላይ ካሏት በአሰብ ወደብ ላይ ወታደራዊ ጦር ሰፈር እንዳላት የሚነገርላት ከሳውዲ አረቢያና ግብፅ ጋር በየመንና እርስ በእርስ ጦርነት እጇን ያስገባችው የተባበሩት አረብ ኤሚሬቶች ነች። በሌላ በኩል ራሷን የመካከለኛው ምስራቅና የአረቡ ዓለም ጠበቃ አድርጋ የምትቆጥረውና ከአሜሪካና ከእስራኤል ቀጥሎ በየዓመቱ ከ1.3 ቢሊዮን ዶላር ያላነሰ ወታደራዊ ድጋፍ የምታገኘው ግብፅ እነሆ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በብዙ መልክ እየተገዳደሯትና አኬሯን እየቀሟት ባሉበት ወቅታዊ ሁኔታ ከሌሎች የቀይ ባህር ተዋሳኝና የቀድሞ ባላንጣዎቿ አገሮች በበለጠ በቀይ ባህር ዳርቻ ላይ የተጠናከሩ በርካታ ወታደራዊ ጦር ሰፈሮችን በመመስረት ቀዳሚነቱን ይዛለች። ለአብነት ያህልም በቀይ ባህር ወደቧ ዘመናዊቷ ከተማ Multinational Force and Observers የሚሰኘውን የሻርም ኤልሼክ የደቡብ ካምፕ ወታደራዊ ጦር ሰፈር ከመሰረተች ዓመታት አስቆጥራለች። እንዲሁም ሃርግዳሃ፣ ሳፋጋ እና በሬናይስ የተሰኙ ወታደራዊ ጦር ሰፈሮችንም በቀይ ባህር ዳርቻ ላይ ግብፅ ገንብታለች። ከግብፅ የቀይ ባህር ዳርቻ ወታደራዊ ጦር ሰፈሮች እጅግ ግዙፍና ግብፅ ከሱዳን ጋር በሃላይብ ያላትን የድንበር ውዝግብ ለማስፈራራት ከሳውዲ አረቢያና የተባበሩት አረብ ኤሚሬቶች ጋር ሆና በየመን እርስ በርስ ጦርነት እያደረገች ያለችውን የጣልቃ ገብነት ጦርነት ለማገዝ የኢትዮጵያ ታላቁ ህዳሴ ግድብ ግንባታን ለማስተጓጎልና ኢትዮጵያ ዳግም ወደ ቀይ ባህር ለመመለስ የምታደርገውን ጥረት ላይ ማነቆ ለመሆን የመሰረተችው የቀይ ባህር ዳርቻ ጦር ሰፈር በሬናይስ በአጭሩም ቢሆን መዳሰስ ኢትዮጵያ በምስራቅ አፍሪካና አፍሪካ ቀንድ ካላት ስትራቴጂካዊ ጠቀሜታ አንጻር የግድ ይላል። ይህ አየርና ባህር ኃይሎችን ይዞ በ150 ሺህ ፌዳንስ ወይም 63 ሺህ ሄክታር የቀይ ባህር ዳርቻ ላይ የተመሰረተው ጦር ሰፈር በደቡባዊ ግብፅ ቀይ ባህር ግዛት ለሱዳን በሚቀርብ ስፍራ ከአስዋን ግድብ ምስራቅ አቅጣጫ ነው የሚገኘው። ከሁለቱ ኃይሎች አየርና ባህር ኃይሎች ማለት ነው። የአየር ኃይሉ መደብ ክፍል 3000 ሜትር ወይም 3 ኪሎ ሜትር ርዝመትና ከ30 እስከ 40 ሜትሮችን ስፋት ያለው የጦር አውሮፕላኖችን ማቆሚያና ጥገና ክፍሎችን ጨምሮ የአስተዳደር ክፍሎች ያሉበት 51 ያህል ህንፃዎች አሉት። የባህር ኃይል ወደቡም ቢሆን አውሮፕላን ተሸካሚ፣ ባህር ጠላቂና frigates የጦር መርከቦችን ጨምሮ ለልምምድና ውጊያ የሚያገለግሉ ቁሳቁስና የሎጂስቲክ አቅርቦትና መኖሪያ ህንፃዎች ተገንብተውለታል። ወታደራዊ ጦር ሰፈሩ በቀን 3400 ኪዩቢክ ሜትር ውሃ ማጣራት የሚችል ዘመናዊ ሆስፒታልና ከዋና ዋና መንገዶች የሚገናኝበት 40 ኪሎ ሜትር መንገድ ተሰርቶለታል። እንዲሁም በቀን 600 ተሳፋሪዎችን ማሳፈር የሚችል 3650 ሜትር ርዝመትና 60 ሜትር ስፋት ያለው የሲቪል አውሮፕላን ማረፊያ አለው። ይህ የጦር ሰፈር ግንባታው ተጠናቆ በፕሬዝዳንት አብድል ፈታህ ኤልሲሲ የተመረቀው እንደ አውሮፓውያኑ ቀመር January 15 2020፣ በእኛ ጥር 7 2012 ዓመተ ምህረት ነበር። በዚህ የምረቃ ስነ ስርዓት ላይ በተባበሩት አረብ ኤሚሬቶች የአቡዳቢ ልዑል ሙሐመድ ቢን ዛይድ፣ የሳውዲ አረቢያ መከላከያ ሚኒስትር ካሊድ ቢን ሳልማን፣ የአርሜኒያ ፕሬዝዳንት አርሜን ሳርኬዚያን እና የቡልጋሪያ ጠቅላይ ሚኒስትር ቦይኮ ቦሪሶቭ ተገኝተው ነበር። በሬኔሲ ጦር ሰፈር ከመካከለኛው ምስራቅና ሰሜን አፍሪካ ትልቁን ባህር ኃይል የያዘ ሲሆን ከግብፅ ደግሞ በአይነቱ ሁለተኛ ደረጃን ይዟል። ይኸው በሬኔሲ ጦር ሰፈር ለግንባታ የተሰጡት የዳቦ ስሞች የግብፅን ደቡባዊ ድንበር፣ የኢንቨስትመንት መዋለ ንዋይ፣ ምጣኔ ሀብት እንቅስቃሴና የተፈጥሮ ሀብቶች ለመጠበቅ፣ በቀይ ባህር ዙሪያ የደህንነትና ጸጥታ ስጋቶች እንዳይገጥሙ ለመከላከልና ወደ ስዊዝ ቦይ መተላለፊያ የሆነውን ዓለም አቀፍ የውሃ ትራፊክ መስመር ሰላም ለማረጋገጥ የሚሉ ናቸው። ግብፅ ቀደም ሲል እንደ አውሮፓውያኑ ቀመር በ2017 ከመካከለኛው ምስራቅ በትልቅነቱ የታወቀውን ሙሐመድ ነጂብ የተሰኘ ወታደራዊ ጦር ሰፈር ማቋቋሟ ይታወሳል። ነገር ግን ጨዋታው የኢትዮጵያ ታላቁ ህዳሴ ግድብ ግንባታን ከተቻለ ለማስተጓጎልና የኢትዮጵያን ወደ ቀይ ባህር ለመመለስ እያደረገች ባለው ጥረት ላይ ጫና ማሳደርን እንቅፋት መፍጠር ላይ ያነጣጠረ ነው። እነዚህ ስትራቴጂዎቿም ኢትዮጵያን ስቦ ካመጣት ቀይ ባህር ቀጠና ድጋሚ ማባረር፣ The New Expulsion of Ethiopia from the Magnet Red Sea ከሚለው የክፋትና አቋሟ ጋር የተሳሰሩ ናቸው። ሁሉም የግብፅም ሆነ ጸረ ኢትዮጵያ አቋምና ጸረ ኢትዮጵያ ታላቁ ህዳሴ ግድብ አቋም የያዙ ሀያላን ሆኑ እርጥባን ጠባቂ ጭፍራዎቻቸው ሎሌ ሀገሮች ፍራቻዎችና ጥላቻዎች መነሻቸው ኢትዮጵያ ታላቁ ህዳሴ ግድብ ግንባታን አጠናቃ ተጠቃሚ መሆን ከጀመረችና ወደ ቀይ ባህር ከተመለሰች በቀጠናው የኃይል ዝዋሬ ወይም ሽግግር፣ balance of power shifting ይፈጠራል፣ ግብፅ አደጋ ውስጥ ገብታ ሚናዋ ይቀጭጫል ከሚል እሳቤ ነው። ኢትዮጵያ እንደ ግብፅ አትታዘዘንም ከሚሉ እይታዎች የመነጩም ናቸው የሚሉ በርካታ ምሁራን አሉ። በቀጣይ ምን ይከሰታል የሚለውን ወደፊት አብረን የምናየው ይሆናል። ሰናይ ጊዜ።